በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በክርስቶስ በሰማይ ስፍራ በመንፈሳዊ በረከት ሁሉ እግዚአብሔር የባረካችሁ በዘላለም ፍቅሩ አስቀድሞ ዓለም ሳይፈጠር በወሰነው ሐሳቡ በልጁ በክርስቶስ ደምና በሞቱ ዋጋ ሁላችሁ ድናችሁ ወደ ዘላለም ተስፋውና መንግስቱ እንድትፈልሱ በጎ ፈቃዱ የሆነላችሁ ረድኤቱን የላከላችሁ ቀኙን የዘረጋላችሁ በሕይወታችሁ በታምራቱ በማዳኑ በደግነቱ በቸርነቱ የሚመራችሁ እግዚአብሔር ልጆች የምሕረት ልጆች እግዚአብሔር ቅዱሳንና ምርጦች የተባላችሁ ቤተሰቦቼ እንደምን አላችሁ? እንደምን ቆያችሁ? ሁሉን የሚችል አምላክ መድኃኔዓለም ከሰማይ አባቱ ከአብ ከሕያው መንፈሱ ጋር ስሙ ብሩክ ምስጉን ይሁን። እንግዲህ ቤተሰቦች ይህን channel subscribe አድርጋችሁ ቤተሰብ እንድትሆኑ ትምህርቱ ላይም like እንድታደርጉት ነፍሳችሁ ከተጠቀመች በማካፈል ሌሎች እንድትጠቅሙ አደራ እላችኋለሁ። ስታካፍሉ ሁሉ ሰው ልል ብሎ ላይቀበላችሁ ይችላል። የምታካፍሉት እሳት ነው። የእግዚአብሔር ቃል እሳት ነው። የትውልድን ሕይወት የሚቀይር ነው። ግን እሳት ታቅፋችሁ የምትሄዱ እናንተ ፈጽሞ ወደኋላ ሳትሉ ወይም የጽድቅ አገልግሎት እንድታካፍሉም እንዲሁ አስታውሳለሁ። እግዚአብሔር እናንተን ቀልባችሁን ዘራችሁን ይባርክ። ዛሬ እምነታችሁን ከምትወዷቸው ሰዎች ስለመጠበቅ ነው የምንማረው። እምነት በተለያየ አቅጣጫ በውስጣችሁ ያደገ በእግዚአብሔር ቃል በሕይወት ልምምድ ደፋር በሆነ የእምነት ውሳኔያችሁ ውስጥ እምነታችሁ እያደገ ይመጣል። እግዚአብሔር ላይ ያላችሁ ታማኝነት፣ እግዚአብሔር ላይ ያላችሁ እርግጠኝነት፣ እሱ ትክክል እንደሆነ፣ እሱ የሚችል እንደሆነ፣ ማድረግ እንደሚችል፣ ምንም ነገር በፊታችሁ ተራራም ቢሆን ሜዳ ሊሆን እንደሚችል፣ ሜዳ ሸለቆም ቢሆን ድልድይ እንደሚሰራለት፣ በምድረ በዳም ደመና ሳይታይ ዝናብ ሳይዘንብ ውሃ እንደሚሞላ እያመናችሁ ወይም በሰርጋችሁ ያለቀባችሁ ወይን ጠጅ በሱ እንደሚሞላ እያመናችሁ ስትመጡ እንደዚህ አይነቱን በጎ እምነታችሁን በየቀኑ ማሳደግ ስትፈልጉ እምነታችሁን የሚፈትኑ ፈተናዎች ከውጭም ከውስጥም ይመጣሉ። ብዙ ጊዜ በውስጣችን የሚመጣ ፈተና አለ። ደግሞ በአብዛኛው በውጭ በመናፍስት ጥቃት የሚመጣብን ፈተና አለ። ግን ዛሬ እንድንነጋገር እግዚአብሔር የወደደው ከገዛ የምንወዳቸው ሰዎች እጅ እምነታችን እንድናድን ነው። እግዚአብሔር ላይ ያለን እምነት እንደ ንስር በኃይል እንድንበር ነው የሚያደርገን። በጣም ትልልቅ ሰዎች ነው የሚያደርገን። እግዚአብሔር የመለኮቱ ባህሪ ተካፋዮች እንድንሆን እንደፈጠረን ቅዱስ ጴጥሮስ ይነግረናል። እናንተ የመለኮቱ ባህሪ ተካፋዮች ናችሁ ይለናል። በሱ የማመናችን መንገድ ወይም እሱ ላይ ተስፋ አድርገን በሱ ላይ ያለን እምነት ስናሳድግ የመለኮቱ የአምላካዊ ባህሪው ተካፋዮች ወደ መሆን እያደግን እንደመጣን ማወቅ አለባችሁ። ብዙ ሰዎች እንግዲህ ትናንትናም የነበሩት አበው ቅዱሳን አባቶቻችን ተአምራት ይሰሩ የነበሩት እጅግ የሚደንቁ ስራዎችን ይሰሩ የነበሩት እግዚአብሔር እንደሚችልና የነሱ አምላክ እንደሚያደርግ እርግጠኞች በመሆናቸው ምክንያት ነው። ስለዚህ ይሄንን የህይወት ልምምድ ስትለማመዱ ፈተናችሁን የሚያመጣባችሁ አንዳንዴ ወዳጅና ቅርብ የምትሉት ሰው ሊሆን ይችላል። እናንተ የምትሄዱበት መንገድ እሱ ላይ ሄድ፣ እናንተ የምታዩበት መንገድ እሱ ላይ ይችላል። ምሳሌ አድርገን የምናነሳቸው ሰዎች ሁለት ሰዎች አሉ በመጽሐፍ ቅዱስ። የመጀመሪያው ሰው ቅዱስ ዳዊትን ነው የምናነሳው። ቅዱስ ዳዊት በአባቱ ቤት በግ እየጠበቀ በገና እየደረደረ እየዘመረ በእግዚአብሔር ስም ሰልፍን እየተማረ አንበሶችና የአንበሳ ደቦል ፍየሎቹን ለመውሰድ ሲመጡ ከነሱ አፍ ፍየሎቹን እያስጣለ ሲታገሉት አንገታቸውን እያነቀ እየገደለ እምነት እየተለማመደ ያደገ ልጅ ነው። እንግዲህ እምነት ሲለማመድ እሱ እዛ ጫካ ውስጥ በግ እየጠበቀ እምነት ሲለማመድ ወንድሞቹ እነ ኤልያብ እነ ሳማ እንዲሁም አባቱ እሴይ ቤት ውስጥ ያን ያህል የእምነት ሰዎች አልነበሩም። እንደ ማንኛውም ቤተሰብ ስጋ ነበሩ። እሱ ግን በሕይወት ውስጥ እምነትን የሚለማመድ የተለየ ፊቱን ወደ እግዚአብሔር የመለሰ ወጣት ነበር እና በዚህ ጊዜ አሁን በዚህ ከብት እየጠበቀ በነበረበት ጊዜ ፍልስጤማውያን በእስራኤል ላይ ይነሳሉ። ዋና የጦር አዛዥ ሆኖ ከፊት እንዲመራ እንዲያስፈራራቸው በሞገስ ጎልያድ የተባለውን ከ2 ሜትር ቁመት በላይ 3 ሜትር ቁመት በላይ የሆነን ሰው ከፊት አሰልፈው 40 ቀን የእስራኤልን አምላክ እየሰደቡ፣ እግዚአብሔርን ሕዝብ እየሰደቡ፣ እስራኤልን እየሰደቡ አድክመው ሽባ አድርገዋቸው ተፋጠው ነበር። የድሮ ጊዜ ጦርነት ማዶ ለማዶ ይተያዩና ዋናዎቻቸው፣ ጀነራሎቻቸው፣ የጦር መሪዎቻቸው እርስ በርሳቸው እየተፎካከሩ ይፈታተናሉ። እንግዲህ በዚህ ሁኔታ የጎልያድ ፉከራ የእስራኤልን ንጉሥ ሳኦልንና ሰራዊቱን አድክሞ ነበር። በዚህ ጊዜ ነው እንግዲህ የሽማግሌው እሴይ አባታቸው ሂድና ወንድሞችህን እስቲ ምግብ ይዘህላቸው፣ የተጠበሰ እሸት ይዘህላቸው ሂድ እያቸው እንዴት ነው ያሉት ብሎ የላከው። ሲደርስ አጋጣሚ ጠዋት ነው፣ ሌሊት ነው። ሁሉም ወታደር የፍልስጤም ወታደር ከማዶ የዚኛው እንደዚሁም ደግሞ የወገኑ የእስራኤልም ወታደር በማዶ ሆነው ያኛው ጎልያድ ሲሳደብ ይሰማዋል። እና አሁን በዚህ በአንደኛ ሳሙኤል ቀዳማዊ ምዕራፍ 17 ቁጥር 3 ላይ ኖም ሲነጋገራቸው ነው ጎልያድ የተባለው ያ ዋነኛ ጀግና ፍልስጤማዊ የጌት ሰው ከፍልስጤማውያን ጭፍራ መካከል ወጣ፣ የተናገረውንም ቃል ተናገረ። ዳዊትም ሰማ። ዳዊት ሲሰማ የእግዚአብሔር ስም የተሰደበ እስራኤልን እየረገመ ነው በጣዖታቱ ስምና ማመን አቃተው። በቃ እንዴት ነው ይሄ ነገር? ምንድን ነው ይሄ ነገር እያለ ሲያጠያይቅ ወንድሙ ኤልያብ ይሰማል። ታላቅ ወንድሙ ነው፣ የመጀመሪያ ልጅ ነው፣ የሁለተኛ ልጅ ነው ኤልያብ። እገለዋለሁ እንደ እኛ እኔ እያለሁ እያለ ሲል ይሰማውና ምን አሉ መሰላችሁ? ታላቅ ወንድሙም ኤልያብ ቁጥር 28 ላይ ከሰዎች ጋር ሲነጋገር ሰማ። የኤልያብም ቁጣ በዳዊት ላይ ነዶ ለምን ወደዚህ ወረድክ? እነዚያንስ ጥቂት በጎች በምድረ በዳ ለማን ተውካቸው? እኔ ኩራትህን የልብህን ክፋት አውቃለሁ፣ ሰልፉን ለማየት ወጥተሃል አለው። ዳዊትም እኔ ምን አደረግኩኝ? ይህም ታላቅ ነገር አይደለምን? አለ። ዳዊትም ከእርሱ ወደ ሌላ ሰው ዘወር አለ ይላል። አሁን ይኸውላችሁ ይህንን ትምህርት ነው የፈለግኩት። እምነታችሁን ከወዳጆቻችሁ ጠብቁ። እና ዳዊት የወንድሙ የኤልያብን ቃል መስማት አልፈለገም። አንተ ትዕቢተኛ ነህ አለው። ልቡ ኩራተኛ እንደሆነ ተናገረ። ይህንን ትዕቢተኛ ነህ ያለው ዳዊት ትዕቢተኛ ስለሆነ ሳይሆን በእግዚአብሔር ላይ ልክ የሌለው እምነት ስለነበረው ነው። እምነቱን ኤልያብ እንደ ትዕቢት ነበር የሚቆጥረው። እግዚአብሔር ያውቃል ስትሉ ብዙዎች እኮ ይናደዳሉ። ቤተሰብ ይናደዳል፣ እናት አባት ይናደዳል፣ የትዳር አጋር ይናደዳል እኮ እግዚአብሔር አለ ስትሉ ስትደፍሩ፣ እንዴት ሌላ መፍትሄ አታይም፣ እንዴት ሌላ መንገድ አታይም ብለው ሊበሳጩብህ ይችላሉ ወይ ሊናደዱብህ ይችላሉ። እህቴ ይሄ ምንድን ነው? እግዚአብሔርን ሰዎች ካልተረዱት የአንቺ እምነት ለእነሱ ትዕቢት ሆኖ ሊታያቸው ይችላል። እና ኤልያብ የተረዳው እንደዚህ ነው። ትዕቢተኛ ነህ አለው። እንደገና ኤልያብ ዳዊትን ዝቅ አድርጎ ነው የሚያው። ሂድና እነዛን ጥቂት በጎች ጠብቅ አለው። የበግ ጠባቂ ነህ እንጂ አንተ በዚህ ሰልፍ ልክ አይደለህም አለ። እግዚአብሔር በታናናሾች በደካሞች ባልተጠበቁ ሰዎች እንደሚሰራ አልተረዳም። ግን ይሄ ሁሉ ግን የዳዊትን እምነት አልወሰደበትም። ድንጉጥና ፈሪ ቢሆን ዳዊት ወንድሙን ሰምቶ ይመለስ ነበር። ዛሬ ዳዊት የሚባልን ሰውም አናውቅም ነበር። ግን እሱ አልሰማውም። ወደ ሌላ ሰው ዘወር አለ ነው የሚለው። እምነቱን አላስነካም። ከወንድሙ እጅ እምነቱን አስጥሏል። ይሄ ብቻ አይደለም። ሌላ ታሪክ ማስረጃ ማነሳላችሁ ሱነማይቷን ሴት ነው። ባለፈው ስለ እሷ ስንማር ነበር በ live stream። ሱነማይቷ ሴት ልጇ ከሞተ በኋላ ያደረገችውን ሰምታችኋል። ልጇን ወስዳ በኤልሳ አልጋ ላይ አስተኝታ በሩን ዘግታ ወደ ባለቤቷ እባክህ ሎሌዎችንና አህያዎችን ላክልኝ ብላ መልእክት መላኳን እናያለን መጽሐፈ ነገሥት ካልዕ ምዕራፍ 4 ላይ። እና እዛ ስትደርስ ባሏ ምንድን ነው የሆነው አላት። ባሏም ጠርታ ወደ እግዚአብሔር ሰው በፍጥነት ደርሼ እመለስ ዘንድ አንድ ሎሌና አንድ አህያ ላክልኝ አለችው። ቁጥር 22 ላይ እርሱም መባቻ ወይም ሰንበት ያይደለ ዛሬ ለምን ትሄጃለሽ አላት። እርሷም ደህና ነው አለች። ሱነማይቷ ሴት የባሏን የእምነት ልክ ታውቃለች። እሷ እንደምታምን በኤልሳ አምላክ በእግዚአብሔር በሰራዊት አምላክ በእግዚአብሔር የምታምንበትን ልክ አይደለም ይመስላል ባሏ። እሱ ምናልባት የልጇን ሞት ብትነግረው ሳጥን ነበር የሚያዘጋጀው፣ እድር ነበር የሚያስጠራው። እሷ ግን ሌላ ነች። እሷ የለም ልጄ በሕይወት ይመለሳል፣ ያመለኩት አምላክ የማገለግለው የኤልሳ አምላክ ከሞት መጥራት የሚችል ነው ብላ የምታምን ሴት ነው። ስለዚህ እምነቷን ከገዛ ባሏ ነው የጠበቀችው። የሚሰማትን ሁሉ ለባሏ አልተናገረችም። በደረጃው ነው። ባሏ ለእሷ በዛ ሰዓት አህያና ባሪያ መላክ ነበረበት። ይሄ ነበር የእሷ አገልግሎት። የእሷ የእምነት ልክ የሚፈሰው ግያዝን ፊት አልነበረም። ዋናው ነቢይ በእምነቱ የተመሰከረለት ኤልሳ ፊት ነበር የሚፈሰው። ትክክለኛ ቦታ ላይ ወስዳ እምነቷን ዘረጋች። እንግዲህ ምን ልላችሁ ነው? በአጠቃላይ እነዚህ ሁለት ሰዎች ከምንወዳቸው ሰዎች ነው እምነታችን እንድንጠብቅ የሚያስተምሩ። ብዙ ጊዜ የሚያደክሙን ቤተሰቦቻችን ናቸው። ሚስት በባሏ ትደክማለች። በባሏ የምትበረታውን ያክል በባሏ ትደክማለች። ባሏ ሳይንስ የሚያምን ይሆናል፣ በአመክንዮ የሚያምን ይሆናል፣ atheist ይሆናል። እሷ ልጇ ቢታመም ቤተሰብ ቢታመም ጸበል ትሄዳለች፣ ይቃወማታል። ግን ጸበል ስለመሄድ ከእሱ ጋር በመደራደር ጊዜ መፍጀት የለባትም። በምታምነው መንገድ፣ ሰላማዊ በሆነ መንገድ ባሏን ሳትጎዳ እምነቷን መተግበር መቻል አለባት። እሷ በመስጠቷ በደግነትና በልግስና ቤቱ የሚጎድል የሚመስለው ባል ሊኖር ይችላል። ቤቱን ሳይነካ የእሷ ግን የእምነት መንገድ ፍሬ ስለሚያመጣ ለትውልዷ በረከት ስለሚያቆይ ማድረግ አለባት። የገዛ ሁሉም ነገር አይወራም። ሁሉም ነገር ልኩ ካልሆነ ሰው ጋር አይወራም። ከባል ጋር እንኳን ሚስት አታወራም። ከሚስት ጋር እንኳን ባል አያወራም። ሩቅ የሚመለከት እግዚአብሔር የሰጠውን ተስፋ የሚያይ ባል ቅርብ የምትመለከት መዝናናትና መጨፈር ብቻ ከምትመለከት ሚስቱ ጋር ስለ እግዚአብሔር ስራ ላወራ ቢል ሊግባቡ አይችሉም። አያችሁ፣ ህይወታችንን አንዳንዴ በልካችን የማይመዝኑ ሰዎች አጠገባችን ይኖራሉ። የገዛ እህትሽና ወንድምሽ በአምላክሽ ላይ ይሳለቃሉ። የአንቺን ተስፋና መጠበቂያ ያናንቃሉ። የአንቺ እግዚአብሔር ዋጋ እንዳለው ላያስቡ ይችላሉ። ይህንን ታግሰሽ በእምነትሽ መጽናት ግን አለብሽ። መስማት የለብሽም። ዳዊት ኤልያብን አልሰማውም፣ ወደ ሌላ ሰው ዘወር አለ ነው የሚለው። ወደሚያበረታው ሄደ እንጂ ወደሚገል ወንድሙ አልሄደም። ወደሚገሉ እህቶችሽ፣ ወደሚገሉ ወንድሞች መሄድ የለብንም። እምነትን ወደሚያሳድግልን ሌላ ሰው ዘወር ማለት ይገባል። እንዳትቀልዱ ቤተሰቦች፣ በህይወታችሁ እንዳትቀልዱ ነግሬያችኋለሁ። እምነት እንደ ንስር ከፍ የምትሉበት የምትፈልጉትን ነገር የምትቀበሉበት ብቻ ሳይሆን እናንተ ራሳችሁን የምትፈለጉ የምትሆኑበት ምርጥና ከፍ ያለ የህይወት ክብር ነው እምነት። በእግዚአብሔር ላይ ያላችሁን እምነት ማሳደግ ስትፈልጉ ከገዛ ወዳጆቻችሁ መጠበቅ አለባችሁ። ጌታችን ኢየሱስን አትሙትብን አትሙትብን ሲለው የነበረው በጴጥሮስ አፍ ነበር ሰይጣን፣ በገዛ ወዳጁ በጣም በሚወደው ሐዋርያ። ጌታ ግን ወግድ አንተ ሰይጣን ብሎ ጴጥሮስን ይህን ለመናገር አላፈረም። ምክንያቱም በጴጥሮስ አፍ የሚናገረው ሰይጣን ነበር። በወዳጅ አፍ የሚያደክም ነገር ያወጣል። አንቺ በእምነት የምታደርጋቸውን ነገሮች ሁሉ ያጣጥልብሻል። ስለዚህ ምንድን ነው መፍትሄው? ዘወር ማለት ነው፣ ከእነሱ ጋር ለማውራት። አንዳንዴ አማኝ ሰዎች የሚያምኑ ሰዎች አውርተው ቢሆኑስ ኖሮ እስቲ ያስቡት። ለምሳሌ እኔ ሄጄ ጎልያድን ሰብረዋለሁ፣ እቆርጠዋለሁ፣ እሴይ ልጆችን ሰብስበና ስብሰባ እንቀመጥ፣ ሀሳቤ ይሄ ነው፣ ላወያያችሁ፣ ጠረጴዛ ስራ ላይ እንነጋገር ቢል ኖሮ ዳዊት ዛሬ ድረስ የማናውቀው ሰው ሆኖ ይቀር ነበር። ያ ሁሉ ቤተሰብ በአንድ ላይ የዳዊትን እምነት ድራሹን ነበር የሚያጠፉት በስብሰባ። ሱነማይቷንም ሴት ይዋት ልጇ ሞተ። ልጅን አልጋ ላይ አጋድሞ ተነስቶ መሄድ እኮ fair አይደለም አይደል? በዓለም ስርዓት ስናየው እናት ነች እቺ፣ ያውም ያንድ ልጅ እናት ነች። ምን ሆና ጨካኝ ናት ነው የምትባለው። ሰፈር ሰው ቢሰማ፣ ቤተሰብ ቢሰማ፣ ወንድም ዘመድ፣ አማች ምራት ቢሰማ ምን ይፈጠራል? ከማንም ጋር አላወራችም። ግን እምነትን ሽሽግ አድርገህ በእምነት ልትሰራ የምትፈልገውን ነገር ወደፊት መስራት አለብህ፣ ከማንም ጋር ሳታወራ። እግዚአብሔር ድል ሲሰጥሽ፣ እግዚአብሔር መልስ ሲሰጥሽ ግን እምነትሽን ተናገሪ። ሰዎች በእግዚአብሔር እንዲያምኑ አበረታቻቸው። አንቺ የጠቀምሽበትን መንገድ እነሱ እንዲያዩ ልባቸው ወደ እግዚአብሔር እንዲሰቀል እርጃቸው። የአንቺ ብቃት ወይም የአንተ ብቃት ሳይሆን የእግዚአብሔር ችሎታ ይህንን እንዳደረገ ማሳየት ተገቢ ነው። እና አበክሬ የምነግራችሁ ከገዛ ጓደኞቻችሁ፣ ከገዛ ቤተሰቦቻችሁ አንዳንዴ ከነሱ ልክ በላይ የምታልፉባቸው ጊዜያቶች አሉ። እነሱ ከሚረዱት በላይ እናንተ እግዚአብሔር ትረዱት ይሆናል። ስለዚህ በዛ ልክ ስትጠብቁት ይጎትቷችኋል ወደኋላ። ምን እያረግሽ ነው? ተይ እንጂ እያሉ ሊያደክሟችሁ ይሞክራሉ። ግን በቃ ሴትየዋ ከፍተኛ ራስ ምታት፣ ማይግሬን የሚባል ራስ ምታት አለባቸው እና ሐኪም ቤት ሲሄዱ ያው መድኃኒት ማስታገሻ ምናምን ይሰጧቸዋል። እና ቤት ገብተው መድኃኒዓለም አንተ እያለህ እንዴት ነው ይሄ ጭንቅላት እንዴት አንተ እያለህ በሰው ሰራሽ መድኃኒት ይታገሳል? በፍጹም አልፈቅድም ብለው ቤተክርስቲያን ሄደው አንገታቸው ልክ እንደሚነቅል ሰው ማለት ነው። አንገታቸውን እንደሚነቅል ሰው ራሳቸውን ነቅለው አስቀምጠው ማለት በር ላይ ሌላ ራስ እሳቸው የገነቡት ምናባዊ ራስ አንስተው ተክለው ተመልሰው መጡ ቤት። ከዚህ በኋላ ራሴን አልታመምም አሉ። አልታመሙም አልታመሙም ቀረ ያ በሽታ። ቤተሰብ ተገረመ። በቃ እንዴት አይነት እምነት ነው ተብሎ ትንሽ ቆይተው ሲሄዱ ደም ከፍ እንዳለ ደማቸው ከፍ እንዳለ ይነገራቸውና መድኃኒት እንዲወስዱ ይነግሯቸዋል ሐኪሞች። እሺ አሉ። መጡ። ምን አሉት? ሲጸልዩ ደም ብዛት ራስ ምታትን ጠይቀው እኔ ቤት አንተ ቦታ የለህም አሉት። አያችሁ፣ እምነታችሁ አንዳንዴ እናንተን የበላይ ያደርጋችኋል የሆነ ቦታ። ሰዎች ደግሞ እናንተ የበላይ እንድትሆኑ ላይፈልጉ ይችላሉ። የገዛ ቤተሰብ ሳይቀር ባልሽ እንዲበልጥሽ አትፈልግ ይሆናል፣ ወይ ሚስት እንድትበልጥ አትፈልግም፣ ወይ እህቶች ወንድሞች፣ ወይ እናት አባት የመጎተት በቃ የመጎተት እናንተ ያመናችሁትን ነገር እነሱ ስላልተረዱት የማጣጣል ነገር ሊያበዙባችሁ ይችላሉ። ግን ዝም ብላችሁ ማለት ቤት ውስጥ ቁጭ ብላችሁ የሚያበራ ኮከብ መሆናችሁ አይቀርም። ቤተሰቦች እግዚአብሔር ላይ ያላችሁን እምነት፣ እርግጠኝነት በእሱ አምናችሁ ተነስታችሁ የምታደርጉትን ነገር በፍጹም እንዳታው፣ ከሰውም ጋር እንዳትማከሩ። ማንም ይሄን ሲያደርግ አላየነውም። አብርሃም ከሀገር ለቀህ ውጣ ሲባል ስብሰባ አልጠራም፣ አላየነውም። ድንግል ማርያም እመቤታችን ትወልጃለች ሲላት መልአኩ ገብታ ከዮሴፍም ከቤተሰብም ጋር ከልጆቹም ጋር ከዮሴፍ ልጆች ጋርም አልተማከረችም። በፍጹም ዝም ነው ያለችው። አለ ልክ አይወራማ። ዮሴፍ ቅን ታማኝ አገልጋይ ቢሆንም የድንግል ማርያምን ያክል ልብ ግን አልነበረው። ስለዚህ አልነገረችውም። መልአክ መጥቶ ነው በህልም የነገረው ቆይቶ። ያለ ልክ አይወራም ነው። ቤተሰቦች የምታምኑትን እምነት ተሸክማችሁት ኑሩ የልካችሁን እስክታገኙ ድረስ። በኋላ ነው በሶስተኛው ወር ነው ወደ ኤልሳቤጥ በሄደች ጊዜ ነው ያ ሁሉ ነገር የተገለጠው። ያን መንፈስ ቅዱስ ነው የገለጠው የመሰከረላት። እግዚአብሔር የእናንተን እምነት ገልጦ ብፁዕ የምትባሉበት ቀን ይመጣል። እስከዛ ጊዜ ድረስ ግን ከገዛ ጓደኞቻችሁ፣ ቤተሰቦቻችሁ፣ የትዳር አጋራችሁ እምነታችሁን መጠበቅ አለባችሁ። እምነት ምላችሁ ስለ ሃይማኖት አለ ሃይማኖት የሁላችንም የጋራ ነው። በሃይማኖታችን ውስጥ ያገኘነውን አምላክ ግን በሱ ነው እኔ የሚሻገረው፣ እሱ የኔ ነው ብሎ ከመጠቀም በሱ ላይ ከመጓደድ ጋር በተገናኘ መንገድ ግን ያለን ልምምድ የተለያየ ነው። ስለዚህ ያን እምነታችሁን በደንብ መጠበቅ ይኖርባችኋል። ቤተሰቦች ብዙ እንደተማንበት ተስፋ አለኝ። ክፉ አይንካችሁ። እግዚአብሔር ቸርነት፣ የእናታችን የእመቤታችን በረከት፣ የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ነኝ። Subscribe።